እንዴት አደራችሁ ልዩ ቤተሰቦች? በራችን ተዘግቷል። ገምቱ ገምቱ፣ የት ነው ያለሁት? ባሌ ሮቤ እንደማ፣ ባሌ ሮቤ እንደማ፣ ባሌ ሮቤ እንደማ። ስኮት ያደማ ዛሬ ባሌ ሮቤ ነው ያለሁት። ወዴት ይዣችሁ እንደሚሄድ ያው ታውቃላችሁ፣ ትገምታላችሁ ማለት ነው። ባሌ ተራሮች ብሔራዊ ፓርክ የሰነቴ ፓርክ ላይ ነው የምንገኘው። የሰነቴው ክፍል ላይ ነው የምንገኘው ማለት ነው። ኢዱል ጥባ የኢትዮጵያ ዱርና ልማት ጥበቃ ባለስልጣን ብዙ ነገር እዚህ ጋር ታያላችሁ። እና ባሌ ገብተናል። ባሌ ላሳያችሁ ተፍ ተፍ እያልኩ ነው። ከተማዋ በዚህ በኩል ትታያለች። ላሳያችሁ። ቆይ ቆይ ቆይ፣ ይኸውላችሁ በዚህ በታች በኩል ከተማ ጣራ ታያላችሁ። በዚህ በኩል ደግሞ nature አለላችሁ። በጣም ደስ የሚል ጊዜ ልናሳልፍ ነው። ባሌ ሮቤ እንደማ፣ let's go to nature, guys, let's go። በስተመጨረሻም 4377 ደርሰናል። የኢትዮጵያ ሁለተኛው ትልቁ ተራራችን ነው። ቱሉ ዲምቱ ይባላል። ድምፁ በደንብ እየተሰማችሁ እንዳልሆነ አውቃለሁ። ንፋሱ ምኑ በጣም ከባድ ነው። በጣም በጣም ደስ ብሎኛል። ለሶስተኛ ጊዜ እየመጣሁኝ ነው። ለሶስተኛ ጊዜ፣ እኔ ግን ለእናንተ ለመጀመሪያ ጊዜ እያሳየኋችሁ ነው። የኢትዮጵያ ሁለተኛው ተራራ ላይ ባሌ ነው ያለ ነው ይኸውላችሁ። በጣም የተለየ ምድር ነው ታውቃላችሁ። በጣም ማለት ነው። እንዴት ነው የማስረዳችሁ? አፋርን ያያችሁ በሆነው part ኡ it seems like አፋር ይሄ ወደ ኤርታሌ ስትሄዱ ያለውን ነገር ይመስላል። ግን እዚህ ብርዱ እንዲህ ያቆረፍዳችኋል። ይዩት። አሁን ደርሰናል። ሀረናን አልፈን ሬስቶራንታችን ጋር ደርሰናል። So እስቲ ያለውን ነገር ላሳያችሁ። ጉም ነው፣ እልም ያለ ጉም ማለት እልም ያለ ጉም ነው። እልም ያለ ጉም ነው። So ጃኬት ባወልቅ ደስ ይለኛል። አሁን ቅዝቃዜው ጠፍቷል ማለት ሀረና ስትመጡ እንትን ይላል። Yes, sir. Guys, እንግዲህ ሪራ አየ አየ ሪራ ትባላለች እቺ ከተማ ደስ ስትል። ምንድን ነው ባሌ ስትመጡ ይሄ ፓርኩ ስትገቡ ምግብ ምንበላባት ምናምን ነች እና ጎመን ነው የሚሸጠው እዚህ አካባቢ ጎመን አለ፣ አምባሻ አለ ምናምን በጣም ፏ ያለች ነች።
ደስ ስትል በቃ ድብቅብቅ ያለች ነች። ህዝብም እየመጣ እዚህ ነው የሚያርፍ። Only place በቃ ምግብ የምታገኙት እዚህ ነው። ይኸውላችሁ ጎመን። ይሄ ጎመን ነው ሪራ ወላሂ ደስ ስትል አየሯ ያው ጉም ውስጥ ነኝ እያያችሁ ነው ምናምን ያችሁ እዛ ጋር ወዱ የሚያደርግ ሰው አለ ምናምን። You look so beautiful. ወይኔ ስታምር ስታምር። አይ። ወዴት እንደሚያቋርጥ ምናምን ሁሴን ይጠይቃችሁ ይነግራችኋል። እና በጣም ነው ደስ የሚለው። በቃ vibe ኡ አየሩ ንጹህ ነው። ነገሩ በሙሉ ደስ ሲል አማን በጣም ነው ደስ የሚለው። ወላሂ በጣም ነው ደስ የሚለው ሀገሩ በቃ ኡፍ ኡፍ መኖር ነው እዚህስ በጣም ነው ደስ የሚለው ወላሂ seriously በቃ ደስ ይላል። እዩት የሆነ life አለው የሆነ አለ የለም you feel it guys፣ እንደኔ feel እያደረጋችሁት ነው። በጣም ነው በቃ feel እያደረኩት ያለሁት ደስ ይላል በጣም wow። ይህ ጎመን በየቦታው ያለላችሁ ምናምን ደስ ሲል ንዳት ዴም ዴም ኢትዮጵያ ውስጥ ሁለት ቦታ ነው suggest ማድረጋችሁ ጎመን እንድትበሉ ማለት ነው። አንደኛው ጉራጌ ነው። ያው ጉራጌ entire ጉራጌ። አዲስ አበባ ያለው እነዚህ የጉራጌ ባህላዊ ቤቶች ምናምን ከጉራጌ ነው የሚያስመጡት። By the way ብዙ ጊዜ አያቸዋለሁ። ከዛ የራሳቸውን ሰው ልከው ነው የሚያስመጡት። እና ከዛ እኔ አልበላም ጎመን አዲስ አበባ ምናምን ጎመን ግደሉኝ አልበላም። ባሌ ሮቤ ያለ ጎመን እውነት ጥሬውን እንደዚህ ጥሬውን ብትበሉት ራሱ ከየትም ይሻላል። ጥሬውን ሳይበስል ምን ሳይል ነው። ንገራቸው እስኪ ስለ ባሌ ስለ ምግቡ።
ይሄ ባሌ ማለት ነው። ጎመኑ እዚህ አካባቢ ላይ በጎመንና በማር ይታወቃል። እንግዲህ ትላልቅ ዛፎችን ብታይ
እናቴ እየበላሽ ያለሽው ማር ከዚህ እያመጣሁልሽ
የማር ቀፎ አለ። እንግዲህ ይሄ ምንም አይነት ማዳበሪያ ምናምን ሳይጠቀሙ በራሱ በ organic የምንለው ማለት ነው። ምንም ነገር ሳይገባበት organic spinach ወይም ደግሞ ጎመን፣ ያበሻ ጎመን ማለት ነው። እንደዛ ነው። ያው አልቆ እየጠረኩ ነው እንደምታዩት።
ይኸው ካልመጣልን እያሉ ነው። ሁለት በልተናል። እንዴት ነው? እንዴት አየው?
ጨምረናል።
እንዴት አየው? ልደት ፈረንጆቹ አልበላም ብለው ካላመጣችሁልን እያሉ ምንድን ነው የሚያበሉን እያሉ ተከራክረው ተከራክረው አሁን ይኸው ያቸው ተሰብስበው ምግቡን እየፈጁት ነው።
ቆንጆ ነው በጣም።
ለጭራሽ ባሌ መታችሁ ይሄ ነገር በእውነት ነገር ወደዚህ መድረስ አለባችሁ። ባሌ መታችሁ ሳይሆን ባሌ Mountain ከመጣችሁ ይሄን ነገር experience ታደርጉታላችሁ። ማሩን ደግሞ ላሳያችሁ። ይኸው ፈረስ ያበደ ማር ማለት ነው። እብድ ያለ ጽድት ያለ ማር። አሁን ለማሚ አንድ ሁለት አሳሽጌ መውሰድ አለብኝ ግዴታ ነው። ከመድኃኒት ይሄ መድኃኒት ሆዳችንን ከሚሞላው በማር ብንታከም ጥሩ ነው ብዬ አስባለሁ። ማር በጣም መሰረታዊ የሆነ ነገር ነው። በጣም Look at እንዴት ነው ደስ የሚለው እንግዲህ ባቸው ፈረሶቹ ግዝፈታቸው፣ ብዛታቸው፣ ውበታቸው እንዴት ነው ደስ የሚለው! ጉም ነው። ዝናብ ጠብ ጠብ እያለብኝ ነው። ጉም ነው። Damn, guys, look at this. What? ምናልባት ድምፁን ቀንሼባችሁ ነው የሚሆነው edit ስናደርገው፣ ግን ንፋስ እዩት፣ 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 እዩት እንዴት እየነፈሰ እንዳለ እዩት። የሚል ንፋስ ነው እና በጣም ጭንቅላቴን እየበረደኝ ነው። ይህን cover ላደርግ ነው። ባሌ ሮቤ የባሌ Mountains National Park። ትልቅ የሆነ ዛፍ ነው። ያሳያችኋለሁ። ይመቻችሁ። እንዴት ነው explain የማደርግላችሁ? እንዴት explain ላድርግላችሁ መሰላችሁ? እንዴት ላድርግላችሁ? ድንጋዩን እዩት፣ እዩት፣ እዩት ድንጋዩን ማለት ነው። ድንጋዮቹ በሙሉ ቅዝቃዜ ብዛት።
ሱፊ አይጀር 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 ስንት ብር ነው?
ሀረር ቡናውን ልኮ ይኸውላችሁ፣ የሀረር ቡና ቁጤውን ነው የሚጠጣው ብልጥ ህዝብ። እኛም ቁጤ እንሞክራለን። ያዝ ቁጤ ልንሞክር ነው። ቡና ብዙ አይነት ነው በነገራችሁ ላይ፣ ቡና ላይ ትንሽ ለመስራት እየሞከርኩ ነው እና።